አምበል ዘጋቢ ፊልም። ያልተሰማው የሲአይኤ ወኪሏ ሞት በኢትዮጵያ። በኢትዮጵያ የሲአይኤ ተጠሪና የምስራቅ አፍሪካ አስተባባሪ ሌስሊያን ሼድና ጓደኞቿ ከሳምንት በኋላ የሚከበረውን የ Thanksgiving Day በዓል ሰብሰብ ብሎ ለማክበር ቀጠሮ ይዘው ነበር። በዚህም መሠረት ህዳር 14 ቀን 1989 ማለዳ ላይ ብሩህና ነፋሻማውን የአዲስ አበባ አየር እየማጉ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተጉዘው አስፈላጊውን formality ካሟሉ በኋላ በኢትዮጵያ አየር መንገድ የበረራ ቁጥር 961 ቦይንግ 767 ዝባር 26 ET አውሮፕላን ተሳፈሩ። እነ ሌስሊ የተሳፈሩበት አውሮፕላን የስድስት ሀገራት ዜጎች የሆኑ 175 መንገደኞችን አሳፍሮ ከአዲስ አበባ በመነሳት በመጀመሪያ ናይሮቢ ኬንያ፣ ቀጥሎ ኮንጎ ብራዛቪል፣ ከዚያ በኋላ ደግሞ ሌጎስ ናይጄሪያ፣ በመጨረሻም የኮትዲቯር ዋና ከተማ አቢጃን መዳረሻው በማድረግ ነው በረራውን የጀመረው። የአውሮፕላኑ አብራሪ ካፒቴን ልዑል አባተና ረዳት አብራሪው ዮናስ መኩሪያ ለመንገደኞቹ ራሳቸውን አስተዋውቀው ሙሉ ትኩረታቸውን በረራው ላይ አድርገው ጉዟቸውን ጀመሩ። ካፒቴን ልዑል አባተ በጊዜው ለ11800 ሰዓታት በረራ ያካሄደ የተመሰገነ አብራሪ ነው። ከዚህ ውስጥ 4000 ሰዓቱን የበረረው በቦይንግ 767 አውሮፕላን ነው። ረዳት አብራሪው ዮናስ መኩሪያም በወቅቱ 6500 ሰዓታትን ያበረረ ሲሆን ከዚህ ውስጥ 3500 ሰዓት የበረረው በቦይንግ 767 የተመዘገበ ነበር። 12 የአውሮፕላኑ የበረራ አስተናጋጆች በፈገግታ ተሞልተው መንገደኞች የሚፈልጉትን ለመጠየቅና ለማሟላት እየተዘጋጁ ነበር። ሌስሊና ጓደኞቿ በአውሮፕላኑ ኢኮኖሚ ክፍል ውስጥ ነው የተሳፈሩት። አውሮፕላኑ በረራ ከጀመረ ከ40 ደቂቃ በኋላ ሦስት መንገደኞች ከተቀመጡበት ተነስተው ወደ አብራሪዎቹ ክፍል በመግባት በሰዓት 324 ኪሎ ሜትር ፍጥነት እየበረረ ያለውን የኢትዮጵያ አየር መንገድ አውሮፕላን መጥለፋቸውንና አውሮፕላኑ ወደ አውስትራሊያ እንዲበር እንደሚፈልጉ በአማርኛ፣ በእንግሊዝኛና በፈረንሳይኛ ቋንቋ አሳወቁ። ጠላፊዎቹ አለማየሁ በቀለ በላይነህ፣ ማቲያስ ሰለሞን በላይ፣ ሱልጣን አሊ ሁሴን ይባላሉ። ሦስቱም ወደ አውሮፕላን አብራሪዎቹ በመዝለቅ ረዳት አብራሪውን ዮናስ መኩሪያን በቡጢና በጠርሙስ ካጣደፉት በኋላ እያዳፉ ከኮክፒት የበረራ ክፍል አስወጥተው ከወንበር ጋር አሰሩት። ጠላፊዎቹ በ39,000 ጫማ ከፍታ የሚበረውን አውሮፕላን መጥለፋቸውንና በውስጡ የሚገኙ ተሳፋሪዎችም ሆነ የበረራ አስተናጋጆች ከእነርሱ ትዕዛዝ ውጪ ለመንቀሳቀስ ከሞከሩ አውሮፕላኑን በቦምብ እንደሚያጋዩት በተደጋጋሚ ይዝቱ ጀመር። ካፒቴን ልዑል አባተ ወደ አውስትራሊያ እንዲበር ጠላፊዎቹ የያዙትን አቋም ለማስቀየር አውሮፕላኑ አውስትራሊያ የሚያደርስ ነዳጅ እንደሌለውና አደጋ ሊፈጠር እንደሚችል ደጋግሞ ነገራቸው። ጠላፊዎቹ ግን በአየር መንገዱ የሚዘጋጀውና ሰላምታ የተሰኘው መጽሔት ላይ ቦይንግ 767 ለ11 ሰዓታት ነዳጅ ቆጥቦ እንደሚበር አንብበናል እያሉ አዋከቡት። ካፒቴን ልዑል በማስታወቂያና በነባራዊው ሁኔታ መሃል ያለውን ልዩነት በመተንተን ሊያስረዳቸው ሞከረ። ጠላፊዎቹ አልሰሙትም። ናይሮቢ አርፎ ነዳጅ ሞልቶ ወደ አውስትራሊያ በረራውን ለመቀጠል ቢስማማም ጠላፊዎቹ ፈቃደኛ አልሆኑም። በውሳኔያቸው መሠረት ጉዞውን ወደ አውስትራሊያ እንዲቀጥል መወትወታቸውን ቀጠሉ። አምበል ዘጋቢ ፊልም። ሌስሊያን ሼድ ከአውሮፕላኑ መስኮት አጠገብ ካለ ወንበር ላይ ተቀምጣ የአውሮፕላኑን መጠለፍ ዜና ከሰማች በኋላ በመስኮቱ አሻግራ በጠራው የአፍሪካ ሰማይ ላይ እንደ ባዘቶ ጥጥ እዚህም እዚያም የሚንሳፈፉትንና ቀስ በቀስ ወደ ቁልል ደመናነት እየተቀየረ ያለውን ደመና እያየች ወደ ምስራቅ አፍሪካ ስላቀናችበት የራሷ ሕይወት ውጣ ውረድ ለአፍታ ታሰላስል ጀመር። ጊዜው በመንግሥት አልባዋ ሶማሊያና በምስራቅ ኢትዮጵያ እየጠናከረ የመጣው የአልኢትሃድ ሸማቂ ቡድን እንቅስቃሴ፣ በሱዳን በሐሰን አልቱራቢ የሚደገፈውና ሱዳን በስደት ላይ ይገኝ በነበረው ኦሳማ ቢንላደን የተመሠረተው የአልቃይዳ ተዋጊዎች ኃይላቸውን ያፈረጠሙበት ነበር። የግብፁ ፕሬዝዳንት ሆስኒ ሙባረክ ለ31ኛው የአፍሪካ አንድነት ድርጅት የአባል አገራት የመሪዎች ስብሰባ ላይ ለመታደም ወደ አዲስ አበባ ሲያመሩ ጀማዓ አልኢስላሚያ በተባለ የግብፅ Islamic Brotherhood አባላት የግድያ ሙከራ ተደርጎባቸው ከሞት ለጥቂት የተረፉበት፣ በአጠቃላይ በምስራቅ አፍሪካ ሽብርተኝነትና የሽብር እንቅስቃሴዎች አስጊና አደገኛ ዓለም አቀፋዊ የደህንነት ስጋት እየሆነ የመጣበት ወቅት ነበር። በዚህ ጊዜ ነበር ሲአይኤ አዲስ አበባ በሚገኘው የአሜሪካ ኤምባሲ ሌስሊያን ሼድን የምስራቅ አፍሪካ አስተባባሪ አድርጎ የመደባት። ደፋሯ ሌስሊያን ሼድ ስኬታማ የሲአይኤ operation officer በመሆን በምስራቅ አፍሪካ በተለይም በኢትዮጵያ የተሰጣትን ግዳጅ በፍጥነትና ያለምንም እክል የምትወጣ ምርጥና ብቁ የመረጃ ሠራተኛ መሆኗን አለቆቿ በአጭር ጊዜ ያስመዘገበችውን ውጤት እየጠቀሱ መስክረውላታል። ይህንን ደግሞ በ economy class ውስጥ የተሳፈሩት የሌስሊ ጓደኞች ያውቃሉ። የአውሮፕላኑን መጠለፍ ከሰሙ በኋላ ዕጣ ፈንታቸው አስግቷቸው በፍርሃት ተውጠው ነበር። ጓደኞቿ በአውሮፕላኑ መጠለፍ በእጅጉ መደናገጣቸውን የተገነዘበችው ሌስሊ በእርግጥም አውሮፕላኑ ተጠልፏል፣ ግን አንዱ የጎረቤት አገር ሱዳን ወይ ጅቡቲ ወይ ዩጋንዳ ከሚገኝ አንድ ከተማ ካለ አውሮፕላን ማረፊያ እናርፍና ጠላፊዎቹ ተደራድረው እኛንና አውሮፕላኑን ለቀው በረራው ይቀጥላል በማለት እነሱን ለማረጋጋት የተናገረችውን ይዘው ድንጋጤና ጭንቀታቸው ቀለል ብሎላቸው ነበር። ኒውዮርክ ቢንግሃምተን የተወለደችውና ጓደኞቿ ሌስሊ በማለት የሚያቆላምጧት ሌስሊያን ሼድ የ2 ዓመት ልጅ ሳለች መላ ቤተሰቧ ወደ ዋሽንግተን ስቴት ተዛውሮ በዚያ መኖር ጀመሩ። የአንደኛና የሁለተኛ ደረጃ ትምህርቷን በመከታተል በ1986 ከፑያሉፕ ሁለተኛ ደረጃ ትምህርት ቤት በከፍተኛ ማዕረግ ተመርቃለች። ሌስሊያን በትምህርት ቤት ውስጥ ንቁ የመሪነት ሚና ትጫወት ነበር። እናም ከውጭ አገር ተማሪዎች ጋር መስራት ለሚፈልጉ ተማሪዎች በሁለተኛ ደረጃ ትምህርት ቤቷ የአሜሪካ የመስክ አገልግሎት ፕሮግራም ላይ ተሳትፋለች። የሁለተኛ ደረጃ ትምህርት ቤት ርዕሰ መምህሯና የእንግሊዝኛ መምህሯ ሌስሊ ተግባቢና ንቁ፣ ሞቅ ያለ፣ ተንከባካቢና ደግ ሰው እንደነበረች ያስታውሷታል። አስቸጋሪ ነበረች፣ ግን በክፍሏና በትምህርት ቤታችን ሕይወትን የምታደምቅ የንጋት ኮከብ ነበረች ስትል ምስክርነት ሰጥታለች። ሌስሊ ሼድ በ1988 የሁለተኛ ዓመት ትምህርቷን በኮሎኝ ጀርመን አሳለፈች። በ1990 በዋሽንግተን ዩኒቨርሲቲ ከጃክሰን ዓለም አቀፍ ጥናት ትምህርት ቤት የባችለር ዲግሪ አግኝታለች። በዋሽንግተን ዩኒቨርሲቲ የቺ ኦሜጋ sorority club አባል ነበረች። በዩኒቨርሲቲው የሴቶች እግር ኳስ ቡድን ውስጥ በአምበልነትም ተጫውታለች። በአትሌቲክስ ቡድኑም ውስጥ የተካተተች ምርጥ ሯጭም ነበረች። ጃዝና ባሌት ዳንስን ትወድ ነበር። የዩኒቨርሲቲ ትምህርቷ እንዳጠናቀቀች በተለያዩ nursing homes ውስጥ የነርሶች ረዳት ሆና በበጎ ፈቃደኝነት አገልግላለች። ከምርቃት በኋላም የዌር ሁሴር ኩባንያ የሕግ አማካሪዎች ጸሐፊና የሕግ ተመራማሪ በመሆን ሰርታለች። ሌስሊያን በየካቲት 1991 በሲአይኤ ውስጥ መስራት ጀመረች። በመረጃ ትንተናና ምዘና ዘርፍ ሰፊ ሥልጠና ወሰደችና በ1992 ከላንግሌይ የሲአይኤ ሙያ ማሰልጠኛ ተቋም የሚሰጠውን የሥልጠና መርሃ ግብር በማጠናቀቅ በ Directorate Operations Overseas Desk ረዳት ሆና በተለያዩ አገራት ለሚገኙ በርካታ ጣቢያዎች የኦፕሬሽን ድጋፍ ትሰጥ ነበር። አምበል ዘጋቢ ፊልም።
የመጀመሪያ ግዳጇ በሲአይኤ ዋና መስሪያ ቤት የአፍሪካ ክፍል Directorate of Operations ውስጥ ነበር። ሌስሊ አን ሼድ የ desk officer ሆና ወደ ተለያዩ አገራት የሚላኩ ወጪ ደብዳቤዎችን ለማዘጋጀትና ሌሎች በርካታ ተግባራት የሚያከናውን ቡድን ረዳት አስተባባሪና በኋላም የቡድኑ መሪ ሆና አገልግላለች። በመቀጠልም ለ6 ወራት የፈረንሳይኛ ቋንቋ እንድትማርና ለመጀመሪያ ጊዜ ወደ ባህር ማዶ ተልካ በምዕራብ አፍሪካ የሲአይኤ ተልእኮ ላይ ስለተመደበች ለዳግም ስልጠና ወደ ሲአይኤ ማሰልጠኛ ገብታ ስለምትመደብባቸው አገራት ባህል፣ ፖለቲካና ፖለቲከኞች፣ የማኅበረሰቡን አኗኗርና ሌሎች ዝርዝር ጉዳዮች ላይ ለወራት የተሰጣትን ስልጠና አጠናቃለች። በጁላይ 1993 በምዕራብ አፍሪካ ሴኔጋል፣ ማሊና ቻድ እንደ ጀማሪ operation officer ተመድባ የ2 ዓመታት የመጀመሪያ የውጭ አገር ተልዕኳም መወጣት ጀመረች። የመጀመሪያ ግዳጇን በተመደበችበት አገር የአሜሪካ ኤምባሲ የኢኮኖሚ አታሼ ረዳት በመሆን በአገሪቱ ለቱሪዝም ዘርፍ ተመራጭ የሆኑ ቦታዎችን በመጎብኘትና መረጃዎችን አጠናቅራ በፍጥነት በማስተላለፍ የሲአይኤ ከፍተኛ አመራሮችንና ባልደረቦቿን በሥራዋ አስደነቀች። በምዕራብ አፍሪካ ተዘዋውራ በሠራችባቸው አገራት ሁሉ እጅግ አደገኛ የሆነውን በመረጃ አቀባይነት የሚሰሩ ዜጎች የመመልመል ጥረቶቿን ጨምሮ በየአገሩ ካሉ አሸባሪ ቡድኖች መዋቅር ውስጥ ሳይቀር ታማኝ የመረጃ ምንጮችን ማግኘትና ከሲአይኤ ጋር መስራት የሚችሉበት ሁኔታ ማመቻቸትን ኢላማ አድርጋ ስኬታማ ተግባራትን አከናወነች። ይህ በአጭር ጊዜ ውስጥ የተቀዳጀችው ከፍተኛ ስኬታማ ተግባሮቿ ለከፍተኛ ተልእኮ እንድትታጭ አስቻላት። ሌስሊ ለሁለተኛ ጊዜ የባህር ማዶ ግዳጅ ለመወጣት በ1995 ክረምት በምስራቅ አፍሪካ ከሚገኙት በጣም ከፍተኛ እንቅስቃሴ የሚካሄድባቸው ጣቢያዎች አንዱ በሆነውና አዲስ አበባ በሚገኘው የዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ ውስጥ በዲፕሎማትነት ሽፋን የሲአይኤ ልዩ ወኪል ሆና ተመድባ ስራዋን ጀመረች። ሌስሊ በጣም አደገኛ በሆነ ወቅት ላይ ነው በኢትዮጵያ የሲአይኤ ዋና ሰው ሆና የተመደበችው። በአካባቢው አገራት በኢትዮጵያ፣ በኤርትራ፣ በሶማሊያ፣ በሱዳን፣ በኬንያ፣ በታንዛኒያና በጅቡቲ የሚንቀሳቀስ እንደሆነ የሚነገርለት አልኢትሃድ የተባለ ቡድን በአሜሪካ ጥቅሞችና አሜሪካውያን ዜጎች ላይ ጥቃት ለማድረስ የሚሰነዝረው ዛቻ ጨምሯል። ሌላውና ተጨማሪ የአካባቢው ስጋት የነበረው አሸባሪው ጀምዓ አልኢስላሚያ የተባለ ቡድን በግብፅና በሱዳን ይንቀሳቀሳል። በመላው የአፍሪካ ቀንድ ውጥረት የነገሰበት ወቅት ነበር። ስለሆነም በግልና በቡድን በጥንቃቄና አስተማማኝ የደህንነት ስሜት ተላብሰው መስራት ነበረባቸው። ሌስሊ በአዲስ አበባ የአሜሪካ ኤምባሲ በአለቃነት ስትመደብ ቀድሞ በኤምባሲው ተመድበው በሥራ ላይ የነበሩ የሲአይኤ ባልደረቦች ዘንድ ይህችን በ20ዎቹ አጋማሽ ላይ ያለችን ወጣት በኃላፊነት መመደብ ተገቢ እርምጃ አይደለም የሚል ጉርምርምታና ቅሬታ ተፈጥሮ ነበር። እነዚህ ስለ እርሷ የተሳሳተ አስተሳሰብና አቋም ይዘው የነበሩ ባልደረቦቿ ግምታቸው የተሳሳተ መሆኑን ለማመን አንድ ወር ያህል እንኳን አልቆዩም። ሌስሊ ኢትዮጵያ ውስጥ በተሰጣት ተልእኮ በጣም ስኬታማ ነበረች። በአጭር ጊዜ ውስጥ ወኪሎችን ማፍራትና መቅጠርን ጨምሮ አንዳንዶቹ በምስራቅ አፍሪካ ቀንድ ያሉ የሽብር እንቅስቃሴዎች እድገትና ያሉበትን ደረጃ በተመለከተ ወሳኝ መረጃ ሰጥተዋል። ለበርካታ ዓመታት ሲንከባለሉ የነበሩና ጊዜ የሚፈጁ ናቸው የተባሉ ጉዳዮችን በአጭር ጊዜ እልባት እንዲያገኙ በማድረግ የተሰጣትን ግዳጅ ተወጥታለች። ሌስሊ ሼድ ለአለቆቿና የሥራ ባልደረቦቿ ሁልጊዜም ቅን፣ ሁሉንም እንደ ባሕሪያቸው አቃፊ በሆነው አቀራረቧ ሳቢያ ውጤታማ ተግባራትን በሚፈለገው ፍጥነት እንዲያከናውኑ አነቃቃቻቸው። ይህንንም ተከትሎ እሷ የምታስተባብራቸው ወኪል ሪፖርቶቿና ወደ ዋና መስሪያ ቤት የሚደረጉ የደብዳቤ ልውውጦች ላይ የሚቀርቡ ሪፖርቶች ቀለል ባለ የቋንቋ አጠቃቀም የደመቁ ሆነው ነበር። የአፍሪካ division ዋና ኃላፊ ሌስሊ ሼድ በተመደበችበት የምስራቅ አፍሪካ ሀገራት ውስጥ የሚንቀሳቀሱ አሸባሪዎችን በተመለከተ የተካሄዱ የመረጃ ማሰባሰብ፣ ትንተናና ምዘና ተግባራት ላይ የምታደርገውን ድፍረት የተሞላ ግን ፍጹም ሙያዊ ጥረት አድንቀው የምስጋና መልእክት ልከውላት እንደነበር አስታወሰች። የአውሮፕላኑ አብራሪ ካፒቴን ልዑል አባተ ከአውሮፕላኑ ጠላፊዎች ጋር መከራከሩን ቀጥሏል። ጠላፊዎቹ አውሮፕላኑ ነዳጅ መሙላት አለበት የሚለውን የፓይለቱን ተደጋጋሚ ውትወታ ችላ ብለዋል። እነርሱን ለማሳመን በማሰብ ከናይሮቢ የአየር ትራንስፖርት ተቆጣጣሪዎች ጋር የሬዲዮ ግንኙነት አድርጎ አውሮፕላኑን የተቆጣጠሩ ጠላፊዎች አስገድደው ወደ አውስትራሊያ እንዲበር እንዳደረጉትና ነዳጅ ካልሞላ አደጋ እንደሚገጥመው አስረዳቸው። ኬንያውያኑ ይህንን አደጋ ለማስወገድ ካሻው ናይሮቢ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ካልሆነም ሞምባሳ ካለ አየር ማረፊያ አውሮፕላኑ አርፎ ነዳጅ እንዲሞላ ያቀረቡትን ሐሳብ ጠላፊዎቹ ለመቀበል ፈቃደኛ ሳይሆኑ በመቅረታቸው አውሮፕላኑ በአየር ላይ መጓዙን ቀጠለ። ከሦስቱ ጠላፊዎች አንደኛው የውስኪ ጠርሙስ ይዞ ወደ ካፒቴን ልዑል አማረ በማምራት በብርጭቆ ሞልቶ ቀዳና ጠጣ ሲል ሰጠው። ካፒቴን ልዑል ተቀብሎ ለመጠጣት ፈቃደኛ እንዳልሆነ ነገረው። መረጋጋት የማይታይበት ጠላፊም ብትጠጣ ይሻልሃል፣ ይህንን የያዘህን ፍርሃት ያስለቅቅልሃል፣ መሞት ፈርተህ አይደለም finished እያለ እንዳበደ ሰው ይስቅ ጀመር። አምበል ዘጋቢ ፊልም። የአውሮፕላኑን ጠላፊዎችና የፓይለቱን ውዝግብ የሚያዩት ወደ ኮክፒቱ አቅራቢያ ያሉ የአውሮፕላኑ ተሳፋሪዎች እንጂ በ economy class ውስጥ ያሉት ሌስሊ ሼድ፣ ጓደኞቿና ሌሎቹ ተሳፋሪዎች ሁኔታዎች ወዴት እያመሩ እንደሆነ ስላልተረዱ ጭንቀትና ስጋት ውስጥ ሆነው በዝምታ ይጠባበቁ እንጂ በድንጋጤ የመተራመስ ሁኔታ አልተከሰተም። ሁሉም ወደ አምላኩ እየተለማመነ ባለበት ተረጋግቶ እንደተቀመጠ ነበር። ካፒቴን ልዑል ለጠላፊዎቹ አውሮፕላኑ ላይ የቀረውን የነዳጅ መጠን ማሳያ gauge እያሳየ አውሮፕላኑ አውስትራሊያ ሳይደርስ ሊከሰከስ ይችላል እያለ ቢወተውትም በእንቢታቸው ጸኑ። ሦስቱ ጠላፊዎች አውሮፕላኑ የአፍሪካን ምስራቃዊ ጠርዝ በመያዝ ወደ ደቡብ አፍሪካ እየበረረ መሆኑን ሲያዩ ያ ውስኪ ጠጣ እያለ ሲጨቃጨቅ የነበረው ጠላፊ ወደ ባህሩ አቅጣጫ አብርር እያለ ማስገደዱን ተያያዘው። ካፒቴን ልዑል ግን የአፍሪካ አህጉር አካል ወደ ሆነችው ወደ ኮሞሮስ አቅጣጫ እያበረረ ነበር። የበረራ ቁጥር 961 የኢትዮጵያ አየር መንገድ አውሮፕላን ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ከተነሳ ከ2 ሰዓታት በኋላ ወደ አንዳቸውም መዳረሻ ከተሞች ደርሶ ሳያርፍ በሰማይ ላይ በመብረር ድፍን 4 ሰዓታት ሞላው። በዚህን ጊዜ አብራሪው አውሮፕላኑ የተሞላለት ነዳጅ እያለቀ መሆኑን የሚጠቁሙ መሳሪያዎችን እያሳየ ሐሳባቸውን ቀይረው አውሮፕላኑ ነዳጅ እንዲሞላ እንዲያርፍ እንዲፈቅዱ ተማጸናቸው። ጠላፊዎቹ ግን የካፒቴን ልዑልን ተማጽኖ ለመስማት ፈቃደኛ አልነበሩ። ከዚያ ይልቅ የጠላፊዎቹ መሪ ነው ተብሎ የታመነው አንደኛው ጠላፊ በረዳት አብራሪው በዮናስ መቀመጫ ላይ ቁጭ ብሎ ከፊት ለፊቱ ካለው የአውሮፕላኑ ዳሽቦርድ ላይ ያሉ የበረራ መቆጣጠሪያ ቁልፎችን እንዳሻው እየነካካ መጫወት ጀመረ። ካፒቴን ልዑል አውሮፕላኑ ወደ ኮሞሮስ ደሴት በተቃረበ መጠን የሞሮኒን ዓለም አቀፍ አውሮፕላን ማረፊያ ሜዳ መንደርደሪያ በማየቱ በሰማዩ ላይ ለ15ና 20 ጊዜ በማንዣበብ ላይ ነበር። የአውሮፕላኑ ነዳጅ እያለቀ በመሆኑ እዚያ በማረፍ ነዳጅ ሞልቶ በረራውን ለመቀጠል እንዲፈቅዱ ጠላፊዎችን ቢጠይቅም ፈቃደኛ ሳይሆኑ ቀሩ። የአውሮፕላኑ ከፍታ ከ39,000 ጫማ ወደ ታች እንዳይወርድ የሚጠብቁት ጠላፊዎች በዚህ ውሳኔያቸው እንደጸኑ ከቀኑ 8 ሰዓት ከ41 ደቂቃ ሲል በቀኝ በኩል ያለው የአውሮፕላኑ ሞተር መስራት አቆመ። ካፒቴን ልዑል ከአውሮፕላኑ የፊት ለፊት መስኮት አናት ላይ ባለው screen የአውሮፕላኑ የቀኝ ሞተር መጥፋቱን የሚገልጽ ምልክት እያሳየ መሆኑን ከአጠገቡ በረዳት አብራሪ ወንበር ላይ ለተቀመጠው ጠላፊ በማሳየት ያስረዳዋል። ጠላፊው ከተቀመጠበት በመነሳት ከአብራሪዎቹ ክፍል መግቢያ በር ላይ ከሚገኙት ሁለቱ ጓዶቹ ጋር ለመምከር ወደ ውጭ ወጣ። ይህንን ዕድል ያገኘው ካፕቴን ልዑል ለአውሮፕላኑ ተሳፋሪ መንገደኞች መልእክት የሚያስተላልፍበትን ማይክ በማንሳት፣ ክቡራትና ክቡራን መንገደኞቻችን፣ ከበረራ መቆጣጠሪያ ክፍል አብራሪው ካፒቴን ልዑል አባተ ነኝ። አሁን አውሮፕላኑ ነዳጅ እየጨረሰ ነው። የአውሮፕላኑ የቀኝ ሞተር ነዳጅ ጨርሶ ሥራ አቁሟል። ከደቂቃዎች በኋላ የግራ ሞተሩም ሥራ ያቆማል። ስለዚህ ከዚያ በፊት በህንድ ውቅያኖስ ላይ ድንገተኛ ማረፍ ሊያርፍ ስለሆነ ክቡራን መንገደኞች life saving ጃኬቶችን እንድትለብሱ፣ የደህንነት ቀበቷችሁን እንድታጠብቁ አስታውቃለሁ። ሁላችሁም የአውሮፕላኑ ጠላፊዎች ይህንን ለማድረግ እንዳይከለክሉን የአቅማችሁን ርብርብ ታደርጉ ዘንድ እጠይቃለሁ ሲል ጥሪ አስተላለፈ። ይህ የካፒቴን ልዑል ድፍረት የተሞላ ድርጊት ያስቆጣው አንደኛው ጠላፊ በቁጣ እየተንቀጠቀጠ ወደ ካፒቴን ልዑል በማምራት የመናገሪያ ማይኩን ነጥቆ ወለሉ ላይ ጣለው። ካፒቴን ልዑል ግን የአውሮፕላኑ ቀኝ ሞተር ስለቆመ የአውሮፕላኑ ፍጥነት እየጨመረ ወደ ታች ዝቅ እያለ እንዲወርድ ሙከራ በማድረግ ላይ ሳለ የአውሮፕላኑ autopilot መሳሪያ ስራውን አቆመ። አውሮፕላኑ ሚዛኑን መጠበቅ ተስኖት እየተንገራገጨ አንዴ ወደ ግራ አንዴ ደግሞ ወደ ቀኝ አቅጣጫ ማዝመምና ማዘቅዘቅ ጀመረ። በተፈጠረው ሁኔታ የተደናገጡት ጠላፊዎች ካፕቴን ልዑልን ምንድን ያደረግከው? ምን አድርገኸው ነው? እያሉ ይጮሁበት ጀመር። ካፕቴን ልዑል አውሮፕላኑ ራሱን በራሱ እያበረረ ነው ሲል መለሰላቸው። በዚያን ወቅት አውሮፕላኑ ይበርበት ከነበረው 39,000 ጫማ ከፍታ ወደ 34,000 ጫማ ወደ ታች በመምዘግዘግ ላይ ነበር። በጥቂት ደቂቃዎች ውስጥም 29,000 ጫማ ዝቅ አለ። በዚህ ሁኔታ የተጨነቁት ሦስቱ የአውሮፕላኑ ጠላፊዎች የአውሮፕላኑ dashboard ላይ ያሉ ቁልፎችን መነካካት ቀጠሉ። አምበል ዘጋቢ ፊልም። ከአፍታ በኋላ የአውሮፕላኑ ነዳጅ ሙሉ ለሙሉ አልቆ የነዳጅ መጠን ማሳያው gauge ቀስት 00 ላይ ያሳይ ጀመር። ያን ጊዜ ከበረራ አስተናጋጆች አንዷ ክቡራትና ክቡራን፣ በያላችሁበት ወንበራችሁ ላይ እንደተቀመጣችሁ የደህንነት ቀበቷችሁን አጥብቃችሁ ሰሩ፣ እንዳትሸበሩ ቀበቶን አጥብቁ እያለች ደጋግማ እያሳሰበች ነበር። አውሮፕላኑ ወደ ታች በሰዓት 150 ማይል ፍጥነት ወደ ህንድ ውቅያኖስ መምዘግዘግ ጀመረ። ሌስሊያን ሼድና ጓደኞቿ ብዙም አልተደናገጡም ነበር። ከአውሮፕላኑ መስኮት አጠገብ ካለው ወንበሯ ላይ ተቀምጣ ከጎኗ የተቀመጡ ጓደኞቿን እንዲረጋጉ ስታበረታታ፣ በቅርብ ርቀት አንዲት ኢትዮጵያዊት አረጋዊ life saving ጃኬታቸውን መልበስ አቅቷቸው ይርበተበታሉ። አይታ እንዳላየች ልታልፋቸው አልደፈረችም። ሌስሊ ሼድ የራሷን የደህንነት ቀበቶ ፈታ ወደ ኢትዮጵያዊቷ አረጋዊት ዘንድ በመሄድ የ life saving ጃኬት እንዲያጠልቁ ረዳቻቸው። ከዚያም ወደ ቦታዋ ተመልሳ በመቀመጥ የደህንነት ቀበቷን እያሰረች አጠገቧ የተቀመጠውን ጓደኛዋን ለማረጋጋት ሞከረች። አውሮፕላኑ የውቅያኖሱን ውሃ ከመምታቱ በፊት ሌስሊ ሼድ ወደ ጓደኞቿ ዘወር ብላ ሁሉም ነገር ከደቂቃዎች በኋላ ደህና ይሆናል፣ ሁሉም ደህና ይሆናል። በአውሮፕላኑ ውስጥ በጣም ደህንነቱ በተጠበቀው ክፍል ውስጥ ነን። የአውሮፕላኑ ምርጥ ክፍል፣ ምንም እንዳትደነግጡ እያለች ሁሉንም ማረጋጋት ጀመረች። አውሮፕላኑ 20 ጫማ ያህል ከላይ ወደ ህንድ ውቅያኖስ ያዘቀዝቅ ይዟል። በኮሞሮስ የባህር ዳርቻ በመዝናናት ላይ ያሉ ቱሪስቶች ባልተለመደ ሁኔታ ወደ ባህሩ እያሽቆለቆለ በመውረድ ላይ ያለውን ቦይንግ 767 አውሮፕላን ሁኔታ እያዩ ነበር።
ካፒቴን ልዑል ከጠላፊዎቹ ጋር እየተጨቃጨቀ የአውቶፓይለቱና የሃይድሮሊኩን ፍሬን ይዞ አውሮፕላኑን ውቅያኖስ ላይ እንዲያርፍ ጥረት እያደረገ ነበር። ረዳት ፓይለቱ ዮናስ መኩሪያ ወንድሜን ልርዳው በማለት እየተንደረደረ ወደ cockpit በመግባት አውሮፕላኑን ለማሳረፍ ጥረት ማድረግ ሲጀምር ሦስቱ ጠላፊዎች ካፒቴን ልዑልን ለማጥቃት ይጋበዙ ነበር። ከበረራ ክፍሉ ውጭ ደግሞ በታዋቂው የፎቶግራፍና የፊልም አንሺው መሐመድ አሚን የተመራ የተወሰኑ መንገደኞች የሚገኝበት ቡድን ወደ አብራሪዎች ክፍል ለእርዳታ እያመራ ነበር። በዚያ ቅጽበት አውሮፕላኑ ውቅያኖሱ ላይ አረፈ። አውሮፕላኑ የውቅያኖሱን ውሃ ሲነካ ከፍተኛ ድምፅ አሰምቶ በፍጥነት በውሃው ላይ ከተንሳፈፈ በኋላ በውሃ ከተሸፈነ ቋጥኝ ጋር ተጋጭቶ ለሁለት ተከፈለ። ወዲያውም በውሃው ላይ በርካታ መንገደኞችና የመንገደኞች ሻንጣ መንሳፈፍ ጀመረ። አውሮፕላኑ ካሳፈራቸው 175 መንገደኞች ውስጥ በሕይወት የተረፉት 50 ብቻ ነበሩ። የሲአይኤ የምስራቅ አፍሪካ ሹም ሌስሊያን ሼድ ከሟቾቹ አንዷ ነበረች። ካፕቴን ልዑል አባተና ረዳት ፓይለቱ ዮናስ መኩሪያ በሕይወት ከተረፉት መንገደኞች ውስጥ ተገኙ። ሦስቱ ጠላፊዎች ግን ከሟቾቹ ውስጥ ነበሩ። አሁን ድረስ ብዙዎችን የሚያነጋግረው ይህ የኢትዮጵያ አየር መንገድ የበረራ ቁጥር 961 ቦይንግ 767 /26 ET አውሮፕላን በኮሞሮስ ደሴት የህንድ ውቅያኖስ ላይ የመከስከስ አደጋ እንዲደርስበት ካደረጉት ጠላፊዎች ሁለቱ ከዓመት በፊት የኢትዮጵያን አየር መንገድ አውሮፕላን ጠልፈው ጅቡቲ ላይ እንዲያርፍ በማድረጋቸው በጅቡቲ መንግሥት በቁጥጥር ስር ውለው ነበር። ታዲያ እንዴት ነው እነዚህ ወንጀለኞች ከእስር ሊፈቱ የቻሉት? ይህ ዛሬም ድረስ በጉዳዩ ዙሪያ አነጋጋሪ ሆኖ ይገኛል። ገና በ28 ዓመቷ ሲአይኤ አዲስ አበባ በሚገኘው የአሜሪካ ኤምባሲ የምስራቅ አፍሪካ አስተባባሪ አድርጎ የመደባት ሌስሊያን ሼድ በአደጋው ሕይወቷ የማለፉ ዜና በሚዲያ አንዳችም ሽፋን አለማግኘቱ ሌላው አስገራሚ ጉዳይ ነው። ሲአይኤ በ1996 የዚችን እንደ ንጋት ኮከብ በተመደበችበት የሥራ ዘርፍ ደማቅ አገልግሎት የፈጸመችውን ሌስሊያን ሼድ ለመታሰቢያነት በግድግዳ ላይ ስማቸው ከሰፈረ በግዳጅ ላይ የተሰዉ አባላቱ ጋር ስሟ እንዲሰፈርና የኤጀንሲውን ልዩ የአገልግሎት ሜዳሊያ ሸልሟታል። በ2012 በሲአይኤ ዋና መስሪያ ቤት አዳራሽ ውስጥ በግዳጅ ላይ የተሰዉ የሲአይኤ ባልደረቦችን ለማስታወስ በተካሄደ ዓመታዊ የመታሰቢያ ሥነ ሥርዓት ላይ የሲአይኤ ዳይሬክተር ዴቪድ ፔትረስ የወደቁ ኮከቦች ስምና የኮከብ ምልክት በክብር በሚቀመጥበት መርሃ ግብር የአባላቱ ስም ከሰፈረበት ግድግዳ ፊት ለፊት ቆመው ስለ ሌስሊና ባልደረቦቿ መሥዋዕትነትና አገልግሎት በመዘከር ባደረጉት ንግግር፣ ከኋላዬ ባለው ግድግዳ ላይ በከዋክብት የተወከሉትና በግዳጅ ላይ የተሰዉ የሲአይኤ አባላት ሁሉም አገራቸውን እንዲያገለግሉ የቀረበላቸውን ጥሪ ሰምተው ያለምንም ማመንታት በአዎንታ ምላሽ የሰጡ የምንጊዜም ጀግኖች ናቸው። የአሜሪካ ሕዝብና መንግሥት ለእነዚህ የሕይወት መሥዋዕትነት ለከፈሉ ዜጎች ዘላለማዊና ፍጹም የሆነ ምስጋና ያቀርብላቸዋል። እነዚህ ልባቸውን፣ አእምሮአቸውንና ሕይወታቸውን የሰጡ ከማንም በተለየ መልኩ በዓለም ላይ እጅግ አደገኛ በሆነው የጦርነትና የሽብር ስጋት ባለባቸው ቀጠናዎች በመሰማራት ሕዝባችንንና አገራቸውን ከአደጋ ለመከላከል፣ ጠላቶቻችንን ለማሸነፍ፣ ነጻነታችንንና ልዕልናችንን ጠብቀው ለዛሬ ያበቁን ጀግኖች የመሥዋዕትነት ተግባራቸው ሁሌም እንድናስባቸውና ለዘላለም እንድናስታውሳቸው ያነሳሳናል። አገልግሎታቸውና መሥዋዕትነታቸው መቼም አይረሳም ሲሉ የታዳሚውን ስሜት የገዛ ንግግር በማድረግ ሌስሊ ሼድና ጓደኞቿን ዘክረዋል።
በሲአይኤ ዋና መስሪያ ቤት ሕንፃ ግድግዳ ላይ ከተቀረጹት የመታሰቢያ ኮከቦች በተጨማሪ ለእሷ ክብር መታሰቢያነት የእሷን የጀብዱ መንፈስ ሕይወትና ሥራን ለማስታወስ ለተቸገሩት የዓለም ሕዝቦች የነበራትን ጥልቅ ርኅራሄ እንዲሁም በአዲስ አበባ የነበራትን ግዳጅ ስታጠናቅቅ ረዳት ሐኪም ሆና ለመስራት የነበራትን ፍላጎት መሠረት በማድረግ ሌስሊ ሼድ የተማረችበት የዋሽንግተን ዩኒቨርሲቲ ቤተሰቦቿ ባቋቋሙት ሌስሊያን ሼድ መታሰቢያ ፈንድ ጋር በመተባበር በዓለም አቀፍ ጉዳዮች የፖለቲካ ሳይንስ ለሚማሩ ተማሪዎች፣ የሕክምና ሙያና በሕዝብ ጤና ዘርፍ ለሚማሩ የአፍሪካ ሀገራት ተማሪዎች ነፃ የትምህርት ዕድል scholarship ለመስጠት የሚያስችል ፕሮግራም አስጀምረዋል። ከዛሬ 28 ዓመታት በፊት የኢትዮጵያ አየር መንገድ የበረራ ቁጥር 961 ቦይንግ 767 ዝባር 26 ET አውሮፕላን በኮሞሮስ በደረሰበት የመከስከስ አደጋ ከሞቱ 125 መንገደኞች ውስጥ አንዷ ሌስሊ ሼድ ስትሆን በኢትዮጵያ የሲአይኤ ተጠሪና የምስራቅ አፍሪካ አስተባባሪ ነበረች። አምበል ዘጋቢ ፊልም።